ይህ እንደነገርኳችሁ የፕሮቲን አወሳሰዳችን በተለይ የስጋ ነክ ከፍተኛ ፕሮቲን እና ስብ ነገር ስላላቸው እነሱን መወሰን አለብን። ሌላው ለስላሳ መጠጦች እነ ሚሪንዳ፣ ስፕራይት፣ ማንኛውም ኮላ መጠጥ እንደዚሁ መቀነስ መቻል አለብን። እነሱም ኬሚካል አላቸው በውስጣቸው። ሌላው እንግዲህ ዋናው እና ማስወገድ ያለብን ነገር የምንወስዳቸው ነገሮች በብዛት ሰው ሰራሽ የሆኑ ምግቦች ለዚህ ችግር ሊያጋልጡን ይችላሉ። ስለዚህ ሰው
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች፣ ቪዲዮውን ቅድሚያ ያው like፣ share አድርጉት። በጣም ብዙ እህቶች ወንድሞች ይፈልጉታል። በዚህ በሽታ የሚሰቃዩ ብዙ ሰዎች ስላሉ ለነዛ እህት ወንድሞቻችሁ መረጃውን በማድረስ ኃላፊነታችሁን ተወጡ ሁላችሁ ነው የምለው። በተለያዩ ግሩፖች ላይ share አድርጉት። ምክንያቱም በኋላ ከችግሩ ከደረሰ በኋላ ከማዘን ወይ ደግሞ ብር ከማዋጣት ቅድሚያ ለጤናችን ትኩረት የምንሰጥበት ጉዳይ ስለሆነ ቪዲዮውን share አድርጉት፣ like አድርጉት ለማለት እወዳለሁ። ለጤና ሚዲያ ደግሞ አዲስ ከሆናችሁ ከታች comment ላይ link ኡን አስቀምጥላችኋለሁኝ፣ ገብታችሁ ቤተሰብ ሁኑ። ጥሩ ጥሩ ነገር፣ ጤና ነክ ነገር እያቀረባላችሁ ይገኛል። ባለሙያ ነው። አብራችሁን ቆዩ እስከ መጨረሻው።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ኑሬ ነኝ ከጤና ሚዲያ። በዚህ ቻናል ስለተለያዩ የጤና መረጃዎች፣ የሳይኮሎጂ መረጃዎች እንዲሁም ጤናማ የኑሮ ዘይቤዎች ይዳሰሳሉ። ስለዚህ ወቅቱን እየጠበቅን ወደ እናንተ መረጃዎችን እናደርሳለን። በዛሬው ፕሮግራሜ ግን ስለ ሁላችንም ስለሚያሳስበው የኩላሊት ጠጠር ነው የማነሳላችሁ። እንዴት አድርገን የኩላሊት ጠጠርን ማስወገድ እንችላለን? ቀድመን ችግሩ ከመፈጠሩ በፊት፣ ከተፈጠረስ እንዴት ማስወገድ ይቻላል የሚለውን እናያለን። በመጀመሪያ ደረጃ እንግዲህ ኩላሊት ጠጠርን የሚያመጡት ዋና ዋና ምክንያቶችን እናያለን። የመጀመሪያው የጨው፣ በተለይ የምግብ የገበታ ጨው አወሳሰዳችን ምን ይመስላል የሚለውን እንግዲህ ራሳችንን መገምገም ይኖርብናል። በቀን ምን ያህል መውሰድ አለብን የሚለውን እሱንም መወሰን ይኖርብናል። ሁለተኛው በፕሮቲን ነው። በተለይ እነዚህ የእንስሳት ተዋጽኦ የሆኑ ፕሮቲኖች ማለት ነው። ሌላው ትርኪ ምርኪ ምግቦች ናቸው። እነዚህ ሰው ሰራሽ እና የተቀነባበሩ ምግቦች፣ የተለያዩ መድኃኒቶች፣ የኩላሊት ቁስለት፣ ተደጋጋሚ ቁስለትም እንደዚሁ ለኩላሊት ጠጠር መነሻ ሊሆን ይችላል። የታይሮይድ ችግርም ካለብን እንዲሁ እንደዚህ ችግር ሊፈጠር ይችላል። ስለዚህ checkup ያስፈልገናል ለዚህ ማለት ነው። የአልኮል መጠጥ እና ስብና ቅባታማ ምግቦች እንደዚሁ የዚህ ችግር መንስኤዎች ናቸው። ሌላው ደግሞ የኩላሊት ጠጠር ምልክቶችን ነው የምናየው። የኩላሊት ጠጠር ምልክቶች እንግዲህ በብዛት የወገብና የጎን ህመም ይኖራል። በሁለተኛ ደረጃ የሽንት color መለወጥ ነው። የሽንታችን እንግዲህ ደም የቀላቀለ ስለሚሆን በብዛት ከለሩ ይቀየራል። ሌላው ሽንት ማጥ ነው። በተለይ ሽንት ማጥ ጠጠሩ ከኩላሊታችን ወጥቶ ወደ ሽንት ቱቦአችን በሚገባ ጊዜ ሽንት ማጥ ይኖረናል። ወይም ደግሞ ቶሎ ቶሎ ሽንት የማለት ስሜትም ይኖራል። ከፍተኛ ትኩሳት፣ እንደገና ማቅለሽለሽና ማስታወክም እንደዚሁ ከፍተኛ የሆነ ምልክት ሊያመጣ ይችላል ማለት ነው። ስለዚህ እነዚህ ዋና ዋና ምልክቶች ከታዩ እንግዲህ ምንም መደናገጥ አያስፈልግም። ሄዶ ወደ ላብራቶሪ ወይም ደግሞ የአልትራሳውንድ ምርመራ ወይ የራጅ ምርመራ ማድረግ ነው። እነዚህ ምልክቶች እንግዲህ በዋናነት ዋና ዋና የምንላቸው ናቸው። እነዚህ ምልክቶች በነገራችን ላይ ለኩላሊት ቁስለትም ሊሆኑ ይችላሉ። ነገር ግን በምርመራ ብቻ ነው መለየት የምንችለው ማለት ነው። ሌላው እንግዲህ ከዚህ ቀጥሎ የምናነሳው ነገር በዋናነት ምንድነው? ህመሙ ከተፈጠረ በኋላ ብቻ ሳይሆን ቀድመን ምን ማድረግ አለብን የሚለውን እንነጋገራለን። ሌላው የጨው መጠናችንን መወሰን ነው። በተለይ በቀን ምን ያህል ጨው መውሰድ አለብን የሚለው ወደ በኋላ ላይ እነግራችኋለሁ። ሁለተኛው ደግሞ እነዚህ ትርኪ ምርኪ ምግቦች የምንላቸው እነ ቺፕስ፣ የተቀነባበሩ ትኩስ ምግቦች በየመንገዱ የሚሸጡ ወይም ደግሞ ሌሎች በተቀነባበሩ በሱቅ ውስጥ የሚሸጡትን እነሱን ማስወገድ ነው። መድኃኒቶች፣ በተለይ መድኃኒቶች ስንወስድ ብዙ ውሃ መጠጣት አለብን። ምክንያቱም መድኃኒቶች በብዛት ብዙ ኬሚካል በውስጣቸው ስላላቸው ኩላሊታችንን ሊጎዱ ስለሚችሉ እነሱን ማስወገድ። ሌላው መጠጥና ሲጋራ ላይ ትኩረት ማድረግ አለብን። በተለይ በዚህ ሱስ ውስጥ ያለን ሰዎች በቀጥታም ይሁን በተዘዋዋሪ መልኩ ኩላሊታችንን ልንጎዳው እንችላለን ማለት ነው። ሌላው ይሄ እንደነገርኳችሁ የፕሮቲን አወሳሰዳችን በተለይ የስጋ ነክ ከፍተኛ ፕሮቲን እና ስብ ነገር ስላላቸው እነሱን መወሰን አለብን። ሌላው ለስላሳ መጠጦች እነ ሚሪንዳ፣ ስፕራይት፣ ማንኛውም ኮላ መጠጥ እንደዚሁ መቀነስ መቻል አለብን። እነሱም ኬሚካል አላቸው በውስጣቸው። ሌላው እንግዲህ ዋናው እና ማስወገድ ያለብን ነገር የምንወስዳቸው ነገሮች በብዛት ሰው ሰራሽ የሆኑ ምግቦች ለዚህ ችግር ሊያጋልጡን ይችላሉ። ስለዚህ ሰው ሰራሽ የሆኑ ነገሮችንም ማስወገድ አለብን ማለት ነው። ወደ መፍትሄው ስንመጣ ምንድነው ማድረግ ያለብን? ስለዚህ እነዚህ ነገሮች ካወራን መፍትሄው ምንድነው የምንለው? የመጀመሪያው ውሃ ነው። ውሃ፣ የተፈጥሮ ውሃ በቀን ከ2 እስከ 3 ሊትር በየቀኑ ውሃ ስንወስድ ኩላሊታችንን አጠብነው ማለት ነው፣ በሌላ ቋንቋ ማለት ነው። ሌላው ወተት ነው። ወተት እንግዲህ በካልሲየም የበለፀገ ነው። ካልሲየም በውስጡ በብዛት አለው። ስለዚህ ካልሲየም ደግሞ ለሰውነታችን አስፈላጊ ስለሆነ እሱን መውሰድ ያስፈልጋል። ጥራጥሬዎች እንደ ባቄላ፣ አተር፣ ስንዴ፣ በቆሎ፣ አጃ እነሱን መውሰድ ጥሩ ነው። ሌላው ደግሞ እንደዚሁ ካልሲየም ያላቸው እንቁላልና የዶሮ፣ በተለይ ስብ ስለሌላቸው እንቁላልና የዶሮ ስጋ እነሱን ብንወስድ ጥሩ ነው። አረንጓዴ vegetables፣ lemon፣ orange፣ እነዚህ ሎሚና ብርቱካንም እንደዚሁ ለጤናችን በጣም በተለይ ጠጠሩንም የማሟሟትም አቅም አላቸው እነዚህ አትክልቶች ማለት ነው። እንቅስቃሴ እስከ 30% የኩላሊት የመጠቃት እድላችንን ይቀንሳል ይላል በተደረገ ጥናት። እሱንም መውሰድ። Apple juice ደግሞ በብዛት ያው አናገኘውም እንጂ ወይም ደግሞ የመውሰድ ባህላችን ዝቅተኛ ነው እንጂ apple juice ከአንድ ዶክተር ጋር እኩል ነው ይባላል ለጤና። ሌላው ሀብሀብ ነው። ሀብሀብ 90% ውሃ ነው። ከነጥሬው ብንወስደው በጣም ወሳኝ ነው የሚሆነው። ሌላው እንግዲህ ክብደታችንን ነው። ክብደታችን ላይ ትኩረት ማድረግ አለብን። በተለይ ክብደት ለብዙ በሽታዎች መነሻ ሊሆን ይችላል። ስለዚህ አመጋገባችን ላይ ትኩረት በማድረግ ክብደታችንን መቀነስ አለብን። ወደ ማጠቃለያው ስንመጣ በቀን ምን ያህል ውሃ መውሰድ አለብን የሚለው እንደነገርኳችሁ ከ2 እስከ 3 ሊትር ውሃ፣ የፕሮቲን ምግብ ምን ያህል 85 ግራም ማለት አንድ እፍኝ ነው። ስለዚህ ይህን ያህል በሳምንት መውሰድ አለብን፣ በቀን መውሰድ አለብን ማለት ነው። ስለዚህ ምን ያህል አነስተኛ የጨው ፍጆታችን 1500 ሚሊ ግራም በቀን መሆን አለበት። የሶዲየም 2300 ሚሊ ግራም። እንግዲህ ይሄ የሚያሳየው ምንድነው? የካልሽየም 1000 ሚሊ ግራም በቀን ምን ያህል overdose ወይም ደግሞ ከፍተኛ የሆነ መጠን ያለው ነገር እየወሰድን እንደሆነ ነው የሚያሳየው። ስለዚህ መመጠን አለብን ማለት ነው። የምንወስደውን ነገር ጥንቃቄ ማድረግ ይኖርብናል። ችላ ማለት የለብንም። ቻናሉ ወይም ደግሞ የዛሬው ፕሮግራም ከተመቻችሁ like፣ ለሌሎች እንዲደርስ share፣ እንዲሁም ደግሞ መረጃ እንዲደርሳችሁ ሌሎች subscribe በማድረግ ቤተሰባችን መሆን ይችላል።
አዲስ የሆናችሁ ከዚህ በፊት የሰራኋቸው ከ100 በላይ ቪዲዮዎች አሉ። በምፈልጓቸው አይነትና ዋጋ መለስ ብላችሁ ቪዲዮዎችን ማየት ትችላላችሁ። እንደተለመደው ከጠረፍ እስከ ጠረፍ እየሄድን እየሰራ እንገኛለን። እንዲሁም እንዲሰራላችሁ የምትፈልጉትን ቪዲዮ comment ላይ ገብታችሁ እዚህ ሀገር እንደዚህ አይነት ካሬ በእንደዚህ አይነት ቦታ ብላችሁ ማዘዝ ትችላላችሁ። እንደተለመደው የምናሳያችሁ ይሆናል ማለት ነው። ሰሞኑንም ያው አፓርታማዎች፣ የተለያዩ አፓርታማዎች በተለያየ ዋጋ እያሳየናችሁ ነው። አብዛኞቻችሁ የደወላችሁ የገዛችሁም አላችሁ። በጣም ተጠቃሚ ትርፋማ ነው የምትሆኑት። እኛ የምንፈልገው እናንተ ትርፋማ ነው የምንፈልገው። አብዛኞቻችሁ አሁን መናገር የምንፈልገው ነገር invest አድርጉበት። ብር አታስቀምጡ ባንክ ላይ። ብዙ ጊዜ እናገረዋለሁ። ብር ባንክ ላይ ከተቀመጠ፣ ዝም ብሎ ከተቀመጠ valueless ነው፣ ጥቅም የለውም ማለት ነው። ጥቅሙ ዜሮ እየሆነ ነው የሚሄደው፣ depreciation እያደረገ ነው ማለት ነው። አሁን ላይ specially አሁን ላይ በጣም ዋጋው እየወረደ ነው ያለው። ቤት ላይ፣ ቦታ ላይ፣ አክሲዮን ላይ አድርጉት። በእርግጠኝነት ከአመት ከ6 ወር በኋላ በጣም ብዙ መቶ ሺህ ብሮችን እያተረፋችሁ እንገኛለን። ምክንያቱም 950 ሺህ ብር፣ 1 ሚሊዮን 500 ሺህ ብር ያቀረብናቸው አፓርታማዎች ግንባታ የተጀመሩ መጀመሪያ ሲጀምሩ 300 ሺህ ብር፣ 400 ሺህ ብር ነበረ። ከተወሰኑ ወራቶች ከግንባታ በኋላ 950፣ 1.5 የተሸጡ ይገኛሉ ማለት ነው። የዚህ ተጠቃሚ እንድትሆኑ ቀን ማታ እየሰራን እንገኛለን። እንደተለመደው ቪዲዮውን like፣ share አድርጉት በተለያዩ ግሩፖች ላይ።